ሰላም ጤና ይስጥልን ውድ የጣና ሚዲያ ቤተሰቦች፣ የሰዓቱን አበይት ዜናዎች ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩም። እውነተኛና ፈጣን መረጃዎች ቶሎ ቶሎ እንዲደርሶም ይህንን አዲስ ኢትዮጵያዊ ቻናል subscribe ያድርጉ ስንል በትህትና እንጠይቃለን። ቪዲዮውን እንደሚወዱት ስለማንጠራጠር like በማድረግ ይጀምሩት እያልን ወደ ዜናዎቹ እናልፋለን። በሽሬ መግቢያና መውጫ አካባቢ የወያኔ ታጣቂዎች በደፈጣ ውጊያ ጥምር ጦሩ ላይ ተኩስ ለመክፈት መሞከራቸው ተሰማም። በሽሬ ከተማ መግቢያና መውጫ አካባቢዎች ላይ ለማንሰራራት የሞከሩ የህወሓት ታጣቂዎች በከፈቱት ተኩስም ያልተደናገጠው ጥምር ጦሩ አብዛኞቹ ላይ አጸፋዊ እርምጃ በመውሰድም ከ70 በላይ የሚሆን የነፍስ ወከፍ መሳሪያ የማረከ ሲሆን፣ ህዝቡን በማረጋጋትና በህዝቡ ውስጥ የተሰገሰጉ የህወሓት ታጣቂዎችን ከተደበቁበት በማውጣትም አስደናቂ ተግባር እየፈጸመ ይገኛል ተብሏል። በትናንትናው ዕለትም የመከላከያ አመራሮች ህዝቡን ስብሰባ ጠርተው የነበረ ሲሆን፣ በስብሰባው ላይም ነዋሪዎቹ የእርዳታ እህል እንዲገባላቸው አጥብቀው መጠየቃቸው ተሰምቷል። ከሰሞኑ በሽሬ የኢትዮጵያ ንግድ ባንክ ስራ እንደሚጀምር ማስታወቁም ተሰምቷል። በአንጻሩ በማይጠብሪ ግንባር በርካታ አዳዲስ ቦታዎች ከህወሓት ኃይሎች ነፃ መውጣታቸው ተሰምቷል። ሳራኮ፣ አንበሳ ውሃ፣ ሰቆጣ ስላሴና ሰቆጣ ማርያም የተባሉት አካባቢዎች በጥምር ጦሩ ጀግንነት ነፃ የወጡ አካባቢዎች ሲሆኑ፣ ዶደረጋ በተባለው አካባቢ አሁንም የወያኔ ታጣቂዎች ይገኛሉ ሲል አዩ ዘሀበሻ ገልጿል። በራያ ግንባር እየተደረገ ባለው ውጊያ ቀርሶሌና በለድራ አካባቢ ከፍተኛ እልህ አስጨራሽ ውጊያ እየተደረገ ሲሆን፣ በዚህ ግንባር እየተደረገ ባለው ውጊያም ከፍተኛው ስራ እየተሰራ የሚገኘው በነፍስ ወከፍ መሳሪያ ሳይሆን በመድፍ መሆኑ ተሰምቷል። በቢሶበርና ግራካሶ አካባቢዎች እየተደረገ ባለው ውጊያም ጥምር ጦሩ የበላይነት እየወሰደ የሚገኝ ሲሆን፣ በአካባቢዎቹም ከህወሓት ሙሉ ለሙሉ ነፃ መሆናቸው ተሰምቷል። በነበረው ከፍተኛ ውጊያም ከ200 በላይ የወያኔ ታጣቂዎች ለመከላከያ ሰራዊቱ እጃቸውን የሰጡ ሲሆን፣ ዲሽቃን ጨምሮ ከ65 በላይ መሳሪያዎች ተማርከዋል ተብሏል። በአንጻሩ ሽሬን የተቆጣጠረው ጥምር ጦሩ ወደ አድዋ እየገሰገሰ መሆኑ የተሰማ ሲሆን፣ መከላከያ ሰራዊት ከጀግኖቹ የአማራ ልዩ ኃይልና ፋኖ ጋር በመሆን ውቅሮና ሰለለካን በማቋረጥ ወደ አክሱም የሚያደርገውን ጉዞ ቀጥሏል ተብሏል። በዚህ የተበሳጩት የህወሓት ፖለቲካዊ መሪዎችም ከወታደራዊ መሪዎች ጋር በፈጠሩት ጸብ በርካታ የጦር አመራሮች እንደተረሸኑ ዛሬ ጠዋት በወጡት መረጃዎች እየተሰሙ ይገኛል። በሌላ መረጃ የኢትዮጵያ ጥምር ጦር መቀሌን በአራቱም አቅጣጫ ከበባ ውስጥ ማስገባቱን ተከትሎም ከፍተኛ ፍርሃት ውስጥ የሚገኙት የወያኔ መሪዎች ለመሸሽ ዝግጅት እያደረጉ መሆናቸው ተሰምቷል። ወያኔን ለመታደግ ደፋ ቀና እያሉ የሚገኙት አሜሪካና የውጭ ኃይሎች ኢትዮጵያን ከድሮን ግዢ ጋር ለማያያዝ ቢሞክሩም፣ ጀግናው የጥምር ጦር ግን ያለምንም ድሮን በምድራዊ ኃይል ብቻ የትግራይ ከተሞችን እየተቆጣጠረ ይገኛል። በዚህ የተነሳም መቀሌ ከተማ ውስጥ መሽገው የሚገኙት የህወሓት አመራሮች ማለትም እነ ደብረ ጽዮንና አሽከሩ ጌታቸው ረዳ ምናልባትም ጥምር ጦሩ መቀሌ የሚገባ ከሆነ እኛ በዚያው ቅጽበት መውጣት ስላለብን ሄሊኮፕተር ለመላክ ተዘጋጁ ሲሉ ለእነ አሜሪካ አስታውቀዋል። ኢትዮጵያውያን የተቀበሩበት አዲስ የጅምላ መቃብር መገኘቱ ተሰማም። ኢትዮጵያውያን ብቻ የተቀበሩበት አዲሱ የጅምላ መቃብር የተገኘው ከሀገራችን ውጪ በምትገኘው ምዕራብ አፍሪካዊቷ ሀገር ማላዊ ነው። በዚህ የጅምላ መቃብርም ወደ 25 የሚጠጉ ኢትዮጵያውያን መቀበራቸው የተሰማ ሲሆን፣ መዚምባ በተሰኘው የማላዊ ጥቅጥቅ ደን ውስጥ የተገኘው የጅምላ መቃብርም የኢትዮጵያን አስክሬን ብቻ መሆኑ ተሰምቷል። የማላዊ ፖሊስ ይፋ እንዳደረገው ከሆነ በዚህ ጥቅጥቅ ደን ውስጥ በተገኘው የጅምላ መቃብር ከሞቱት 25 አስክሬኖች ውስጥ ሁሉም ላይ ማጣራት ተደርጎ ኢትዮጵያውያን መሆናቸው ተረጋግጧል ያለ ሲሆን፣ እድሜያቸውም ከ25 እስከ 40 የሚሆንና በምን ምክንያት እንደሞቱ ገና ምርመራ እየተካሄደ እንደሚገኝ ገልጿል። በዚህ ዓመት ውስጥ ብቻ 221 ስደተኞች በፖሊስ ቁጥጥር ስር የዋሉ ሲሆን፣ ከነዚህ ውስጥም 186 ያህሉ ኢትዮጵያውያን እንደሆኑም የማላዊ ፖሊስ ያስታወቀ ሲሆን፣ በሀገረ ማላዊ የሚያዙት አብዛኞቹ ስደተኞች በማላዊ አድርገው ደቡብ አፍሪካ ለመግባትና ከዚያም ወደ አሜሪካና አውሮፓ ለመሻገር የሚሞክሩ ናቸው ተብሏል። በወርሃ ሰኔ የተባበሩት መንግስታት ድርጅት ባወጣው መግለጫ በርካታ ኢትዮጵያውያን ስደተኞች በማላዊ ጣቢያዎች ውስጥ እንደሚገኙና ብዝበዛ እየደረሰባቸው የሚገኝ መሆኑን አስታውቆ የነበረ ሲሆን ተቋሙም ከ90 በላይ የሚሆኑ ኢትዮጵያውያንን ታድጎ እንደነበረ ገልጿል። በመጨረሻም የውጭ ዜና። የሩሲያው ታይገር ብረት ለበስ ተሽከርካሪና የአሜሪካው ሃምቪ ብረት ለበስ ተሽከርካሪዎች በዩክሬን ጦርነት ላይ እየተፋለሙ ይገኛል። እንደሚታወቀው የሩሲያና ዩክሬን ጦርነት ከተጀመረ 7 ወራትን ያስቆጠረ ሲሆን በርካታ ምዕራባውያን ሀገራትም ለዩክሬን የመሳሪያ ድጋፍ እያደረጉ ይገኛል። በቅርቡ መግለጫ ሰጥተው የነበሩት የሩሲያ መከላከያ ሚኒስትር እንደገለጹት ከ70 በላይ የሚሆኑ ወታደራዊ ተቋማት ለዩክሬን የጦር ድጋፍ አድርገዋል። ይህም የሚያመለክተው ምንም እንኳን ውጊያው እየተደረገ የሚገኘው በሩሲያና በዩክሬን ምድር ቢሆንም ሩሲያ እየተዋጋች የምትገኘው ግን ከምዕራባውያን ሀገራት ጋር ነው ብለዋል። አሜሪካ ለዩክሬን እያደረገች ከሚገኘው የጦር ድጋፍ መካከልም ሃምቪ የተባለው ብረት ለበስ መሳሪያ ይገኝበታል። ይሁንና ይህ በብዙ ሩሲያውያን ዘንድ ሲፈራ የከረመው ተሽከርካሪ በሩሲያው ታይገር ብረት ለበስ ተሽከርካሪ ሲሳደድ የሚያሳየው ቪዲዮ በመቀረጹ ብዙ የራሽያ መገናኛ ብዙሃኖችም ሲቀባበሉት ውለዋል ተብሏል። እነዚህ ሁለት ዓለም ላይ ብዙ የተወራላቸው ብረት ለበስ ተሽከርካሪዎችን ከተመለከትንም የሩሲያው ታይገር ብረት ለበስ ተሽከርካሪ ታይገር ኤም አርዛማስክ በተባለ የጦር ተሽከርካሪዎች አምራች ኩባንያ የተሰራ ሲሆን በውጊያ ወቅትም ወታደሮችን በደህንነት ለማጓጓዝ እንዲሁም መሳሪያዎችን ለማቀበል ይጠቀሙበታል። በሰዓት ከ125 እስከ 140 ኪሎ ሜትር የሚፈጥነው ይህ ተሽከርካሪ በጨለማ ወቅት ያለምንም ስጋት እንዲጓዝ የሚያስችለው የእይታ ማሽን ከመኪናው ውስጣዊ ክፍል ተገጥሞለታል ተብሏል። ሙሉ በሙሉ የትኛውም አይነት መሳሪያ እንዲከላከል ተደርጎ መስታወት የተገጠመለት ሲሆን ይህ ተሽከርካሪ ሁለት A72 አውቶማቲክ ጠመንጃዎች ከ30 ሚሜ caliber ጋር እንዲሁም AGS 30 አውቶማቲክ የእጅ ቦምብና የጭስ ቦምብ ማስወንጨፊያ፣ ካርኔት ዲ ጸረ ታንክና ተንቀሳቃሽ የአየር ክልል መከላከያዎችን ጨምሮ በርካታ መሳሪያዎች ተገጥመውለታል። በአንጻሩ የአሜሪካው ሃምቪ ብረት ለበስ ተሽከርካሪ በውጊያ ወቅት መሳሪያዎችን ለማቀበልና ወታደሮችን ለማጓጓዝ የሚውል ሲሆን በሰዓትም ከ105 እስከ 113 ኪሎ ሜትር ይፈጥናል። ልክ እንደ ሩሲያው ታይገር ብረት ለበስ ተሽከርካሪ ሁሉ ሃምቪ ብረት ለበስ ተሽከርካሪም ሙሉ ለሙሉ ጥይት የሚከላከል መስታወት ተገጥሞለታል። በተጨማሪም ከላይና ከጎን በሚገኙት የመኪናው ክፍሎች ውስጥ የጥይት ማስፈንጠሪያ የተገጠመለት ሲሆን M2፣ M2 40 እና M2 49 caliber መሳሪያዎችን፣ 25 ሚሜ ጸረ አውሮፕላን መሳሪያ እንዲሁም MK 19 ቦምብና የተለያዩ ጸረ ታንክ መሳሪያዎችንም መታጠቅ ይችላል ተብሏል። ክቡራትና ክቡራን የቻናላችን ቤተሰቦች፣ ለሰዓቱ የተመራረጡ አበይት ዜናዎችን አስቃኘናችሁ። ከሰዓታት በኋላ በሌሎች አዳዲስ መረጃዎች እስክንመለስ ድረስ ይህንን አዲስና ሀገር ወዳድ ቻናል subscribe በማድረግ እንዲቀላቀሉ በትህትና እንጠይቃለን። ሁሉም ኢትዮጵያውያን በያላችሁበት የዓለም ጫፍ ሰላም ሁኑልን። ፈጣሪ ሀገራችንን ኢትዮጵያን ይባርክ፣ ሰላም ያርግልን። ቸር ቆዩ።